መደበኛ ቀያቸው የመመለስ ስራ በተያዘለት ጊዜ እየተከናወነ እንደሚገኝ ተገለጸ። የመንግስት የልማት ድርጅቶችን በከፊል ወይም ሙሉ በሙሉ ወደ ግል የማዛወሩ ተግባር ሊፋጠን እንደሚገባ የሕዝብ ተወካዮች ምክር ቤት ገለጸ። ኢራን ከ4 ዓመት በፊት የፈረመችውን የጋራ አጠቃላይ የድርጊት መርሃ ግብር የኒውክለር ውል የተወሰኑ ግዴታዎችን ማገዷን አስታወቀች። ጤና ይስጥልኝ ተመልካቾቻችን፣ ኢቲቪ 57 ዜናችን ቀጥሏል። አብራችሁን ቆዩ። አልጋነሽ ተካ ነኝ። የመንግስት የልማት ድርጅቶችን በከፊል ወይም ሙሉ በሙሉ ወደ ግል የማዛወሩ ተግባር ሊፋጠን እንደሚገባ በሕዝብ ተወካዮች ምክር ቤት የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው የገንዘብ ሚኒስቴርን የ9 ወራት አፈጻጸም ገምግሟል። አስማረ ብርሃኑ ዝርዝር አለው።
በሕዝብ ተወካዮች ምክር ቤት የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴርን የ9 ወራት ስራ አፈጻጸም ሲገመግም የመንግስት የልማት ድርጅቶችን ወደ ግል የማዛወሩ ተግባር በሚፈለገው ፍጥነት እየተጓዘ እንዳልሆነ አንስቷል። የገንዘብ ሚኒስቴሩ አቶ አህመድ ሺዴ ምላሽ ሰጥተውበታል።
መንግስት ትልልቅ ፕሮጀክቶችን ወደ ግል ለማዞር እንትን ከተባለው ውስጥ አንዱ ስኳር ነውና ሂደቱ ዝርዝር ነገር ሌላ ጊዜ የሚቀርብ ቢሆንም አሁን ባለው ሂደት በተለይ እነዚህ በብድር ግንባታ ተጀምሮ የተቋረጠባቸው፣ ተገንብቶ ደግሞ ወደ ስራ ያልገቡ በርካታ ስላሉ በምንፈልገው ፍጥነት ልክ ከዚህ ችግር ወጥተን ማስተላለፍ የሚያስችል ደረጃ ላይ ነው፣ ፍላጎት ብቻ እንዳይሆን የሚል ሀሳብ ስላለ ነው።
ሁሉንም የመንግስት የልማት ድርጅቶች በተገቢው መልኩ በተለይ ትላልቆቹና አጠቃላይ ኢኮኖሚያዊ impact ኣቸው ትልቅ የሆኑት ከ privatization ጋር ደግሞ ቁልፍ ግንኙነት ያላቸውን በልዩ ሁኔታ ነው የምንከታተለውና የምንደግፈው። በዚህ መልኩ አጠናክረን ነው የምንቀጥለው ማለት ነው። ስኳር ላይ specific የተነሳ ነበር። ያው ፕሮጀክቶችን ማጠናቀቅና የተጠናቀቁትን privatize ማድረግ ጎን ለጎን ነው የሚሰራው ማለት ነው። ስለዚህ ብዙ ስኳር ፕሮጀክቶች ነው ያሉት። Already operational የሆኑ አሉ፣ በቅርብ ኦፕሬሽን የሚሆኑ አሉ፣ በሂደት ላይ ያሉ አሉ። ስለዚህ ደረጃ በደረጃ ያሉትን መጨረስና ያለቁትን privatize ማድረግ ጎን ለጎን ነው የሚካሄደው ማለት ነው። ስለዚህ የ asset valuation ኣቸው፣ የ business valuation፣ የፕሮጀክቱ structure የማድረግ ጉዳይ ተጠናክሮ የሚቀጥል ነው የሚሆነው። የቴሌኮም በተጀመረው መልኩ አጠናክረን ነው የምንቀጥለው። ሌሎችም የተጀማመሩት የባቡር የኢንዱስትሪ ፓርኮችን ደረጃ በደረጃ እንሄድባቸዋለን።
ቋሚ ኮሚቴው የገንዘብ ሚኒስቴር ክፍተቶች አሉበት ካላቸው ውስጥ የኦዲት ግኝቶች ላይ አጥጋቢ እርምጃ አለመውሰድም አንዱ ነው።
በዋና ኦዲተር ላይ እንዲሁ እንዲሁ ተሰራ እንዲህ ያደረግን በሚለው ልንግባባ አይገባም። ሀብት እየባከነ ነው ብሎ መንግስት አንስቶ መጨረሻው ላይ ደግሞ በኢኮኖሚ ላይ ትልቅ ተጽዕኖ እንዲፈጠርበት የተደረሰ አሁን ደግሞ ወደ ሪፎርም ለመግባት የራሱ አስተዋጽኦ አለውና በዛ ላይ ሀሳብ እንድታነሱ ስለፈለግኩ ነው።
የገንዘብ ሚኒስቴርም በኦዲት ግኝቶች እርምጃ በመውሰዱ ረገድ የነበረውን አቋም ገልጿል።
የ42 መስሪያ ቤቶችን የረጅም ጊዜ ያልሰበሰቡ ሂሳቦች ሰርዘናል በዚህ ዓመት። ይሄ ትልቅ achievement ነው። በሚቀጥሉት ዓመታትም የኦዲት ግኝት ሆኖ እንዳይመጣ የሚያግዝ ነው የሚሆነው። በሌላ በኩል እነዚህ 61 ተቋማት ላይ ከፍተኛ የኦዲት ክትትል አድርገን ሪፖርት ተዘጋጅቷል። ይሄ ደግሞ ለተከበረው ቋሚ ኮሚቴ ሪፖርቱ እንደደረሰ እናውቃለን። ይሄ ነው ያልተደረገው ብለን ዝርዝር አቅርበናል። ሁለተኛ የኦዲትና ኢንስፔክሽን ዳይሬክቶሬት የምክር ሀሳብ አቅርቧል።
በሀገሪቱ እየተስተዋለ ያለውን የዋጋ ግሽበት፣ የታክስ ስርዓቱን በማሻሻል የመንግስት በጀት አጠቃቀምን በተመለከተ የገንዘብ ሚኒስቴር ትኩረት አድርጎ ሊሰራ እንደሚገባም ቋሚ ኮሚቴው አሳስቧል።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን መክሰስና መመርመር ማቆሙ ደካማ ተቋም እንዳደረገው በሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ አስታወቀ። ቋሚ ኮሚቴው የኮሚሽኑን የ9 ወራት የስራ አፈጻጸም ገምግሟል። ዳዊት በጋሻው።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የ9 ወራት የስራ አፈጻጸሙን በሕዝብ ተወካዮች ምክር ቤት ለሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ አቅርበዋል። የቋሚ ኮሚቴው አባላትም ተቋሙ ሙስናን ለመከላከልና የተዘረፈ ሀብትን ለማስመለስ ሊሰራ ይገባል ብለዋል።
የምርመራው part ከእናንተ እንደሄደ ይታወቃል። ግን ደግሞ በርካታ ስራዎች ከተልዕኮ አንጻር የሚሰሩ ስራዎች አሉ። ከሱም ጭምር ህዝብ የሚያነሳው አስተያየቶች አሉ። ስለዚህ እንዴት ያየዋል፣ ቀዘቀዘ የሚል ነገር አለ።
በሚዲያ ባለስልጣናት በሙስና case ወደ እስር ቤት የገቡባቸው ተቋማት ጭምር A+ ነው እዚህ ጋር የተሰጡትና ከዚህ አንጻር እንዴት ነው መናበቡ ምንድን ነው የሚመስለው የሚለው ሀሳብ ብትሰጡበት የሚል ሀሳብ አለኝ። በሌላ category ደግሞ ያስቀመጣችሁት እገዛ የሚያስፈልጋቸው ተቋማት በሚል የተቀመጡት ምናልባት ተቋማቱ የሰው ኃይል ስለሌላቸው ነው፣ በጀት ስለሌላቸው ነው፣ ከሌሎቹ በምን ስለተለዩ ነው እዚህ ጋር እገዛ ያስፈልጋቸዋል ብላችሁ ያስቀመጣችኋቸው?
አባላቱ ተቋሙ የመክሰስና የመመርመር ተግባራትን ለፌዴራል ጠቅላይ አቃቢ ሕግና ለፌዴራል ፖሊስ ኮሚሽን መስጠቱ ተቋሙ ስራዎቹን በአግባቡና በጥንካሬ እንዳይሰራ አድርጎታል የሚሉ ጥያቄዎችን አቅርበዋል።
ምርመራና ክስ ሲወጣ ነው ጸረ ሙስና እንትኑ ጥላው ነገር የተገፈፈውና ትኩረትም ሰው ሊሰጠው ያልፈለገው ማለት ነው። የማይሆን ከሆነ ሊመለስም ይገባል።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽነር አቶ አየልኝ ሙሉ አለም ተቋሙ መክሰስና መመርመር ማቆሙ በስራ ላይ ትልቅ እንቅፋት እየፈጠረ ነው ሲሉም የአባላቱን ጥያቄ ደግፈዋል።
ቀደም ሲል በነበረው ተሰሚነት በሚሰጣቸው መመሪያዎች፣ ድጋፎች እና የትብብር ጥያቄዎች ሁሉ ይደረጉ የነበሩት ነገሮች ቀንሰዋል። አሁን ይሄ ምርመራና ክስ ወደ ሌላ ከመሄዱ ጋር ተያይዞ አሁን ያለው ነገር ልክ እንደ አንድ ትምህርት ቤት የሚታይ ስለሆነ ተባባሪዎቹ የሚሰጡትን እገዛና ድጋፍ በመቀነስ ደረጃ የሚታዩ ችግሮች አሉ። አሁን
ኮሚሽነሩ የሀብት ምዝገባ ለሕዝብ ይፋ ይደረጋል ተብሎ የተገለጸ ቢሆንም እስካሁን ለምን ይፋ ሳይደረግ ቆየ በሚል ለቀረበላቸው ጥያቄም ምላሽ ሰጥተዋል።
ህጉ ግን ይፋ ይደረጋል አይልም። By the way ህጉ እኛም interpretation ላይ ችግር ነበረብን። ህጉ የሚለው ክፍት ይሆናል ነው። ክፍት ይሆናል። ማንም ሰው የፈለገ ሰው መጥቶ ማየት ይችላል። ጥርጣሬ ሲኖረን ደግሞ እኛ እና ጥቆማ ሲደርሰን ደግሞ ሄደን እናጣራለን፣ verify እናደርጋለን ነው እንጂ ለህዝብ ይፋ ይደረጋል አይልም። አሁን የህግ ማሻሻያ አዘጋጅተናል። የህጉ ማሻሻያ የነማን ይፋ ይሁን፣ የነማን ደግሞ ተመዝግቦ ይቀመጥ እና ለህግ አገልግሎት በሚፈለግበት ጊዜ ይዋል የሚለውን የሌሎች ሀገሮችን ቅድም እንዳልኩ ለልምድ ወስደን የሀገራችንን ባህላዊና ማህበራዊ ሁኔታ ግምት ውስጥ አስገብተን ህግ የማሻሻያ አቅርበናል። ወደ 165 የሚሆኑ ሰዎች መጥተው ጠይቀው የግለሰቦችን ሀብት አይተዋል፣ መረጃ ወስደዋል።
በቀጣይ ተቋሙ ጠንካራ ስራ ለመስራት የህግ ማሻሻያዎችን እያደረገ መሆኑንም ኮሚሽነሩ አስታውቀዋል። በህዝብ ተወካዮች ምክር ቤት የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ተቋሙ ራሱን ጠንካራ አድርጎ ሀገሪቱን ከሙስና እንዲታደጋት ጠይቋል።
በደቡብ ሱዳን ጁባ ዋና ከተማ የተካሄደው 67ኛው የኢጋድ የሚኒስትሮች ምክር ቤት ልዩ ስብሰባ ውሳኔዎችን በማሳለፍ ተጠናቋል። የኢፌዴሪ የውጭ ጉዳይ ሚኒስትርና የወቅቱ የኢጋድ የሚኒስትሮች ምክር ቤት ሰብሳቢ አቶ ገዱ አንዳርጋቸው ስብሰባውን ውጤት በተመለከተ ዛሬ ሚያዝያ 30 ቀን 2011 ዓ.ም ለደቡብ ሱዳን ሪፐብሊክ ፕሬዚዳንት ሳልቫኪር ማያርዲት ገለጻ አድርገዋል። ሚኒስትሩ በንግግራቸው የደቡብ ሱዳን ተደራዳሪ ወገኖች ባለፈው ሳምንት በአዲስ አበባ ባደረጉት ውይይት የቅድመ ሽግግር ጊዜው ለተጨማሪ 6 ወራት እንዲራዘም የደረሱትን ስምምነት የኢጋድ የሚኒስትሮች ምክር ቤት ሙሉ በሙሉ መቀበሉን ገልጿል። በተደራዳሪ ወገኖች በኩል የተደረሱ ስምምነቶችን ተግባራዊ ለማድረግ የሚያግዝ 100 ሚሊዮን የአሜሪካን ዶላር በመንግስት በኩል በመመደቡም በምክር ቤቱ ስም ምስጋና አቅርቧል። ዓለም አቀፍ አካላት ተመሳሳይ ድጋፍ ለማድረግ እንደሚያነሳሳቸውም ሚኒስትሩ በንግግራቸው አብራርቷል። በተደራዳሪ ወገኖች የተደረሰው ስምምነት ተግባራዊ እንዲሆን ኢጋድ እንዲሁም የኢትዮጵያ መንግስት ሙሉ ድጋፍ እንደሚያደርጉ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ለፕሬዝደንት ሳልቫኪር ባደረጉት ገለጻ አረጋግጧል። ዘገባውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። የጌዲዮና የጉጂ ተፈናቃዮችን ወደ መደበኛ ቀያቸው የመመለስ ስራ በተያዘለት ጊዜ እየተከናወነ እንደሚገኝ የደቡብ ክልልና የምዕራብ ጉጂ ዞን ተፈናቃዮች መመለስና የመልሶ ማቋቋም አስተባባሪ ቡድኖች ገለጹ። ከተለያዩ መጠለያ ጣቢያዎች ወደ ቀድሞ መኖሪያቸው የተመለሱ ተፈናቃዮች በበኩላቸው አሁን ላይ በአካባቢያቸው ሰላማዊ ሁኔታ ስለመኖሩ ተናግረዋል።
አሁን ሰላም ነው ያለው። አሁን ማሳም ሄደ ሰርቴ ነው። አሁን ከዛ ነው የመጣው። እናንተ እያየው አንድ 2 ሳምንት ቆይተሃል፣ ሰርተሃል። ትንሽ ትንሽ ነገር ሰርተሃል። የጠፋው ንብረትም የሰበረው ቡና እየመለሰ ያው ምንም ችግር የለም። ማሳ ውስጥም የሚነካ ሰው የለም። አንድ ነገር የለም። እንኳን ከብትም የሚገባ የለም። አሁን ሰላም ነው። ይሄ ነው ያለው። በቃ።
አሁን ከዛ መጠላ ወደዚህ መምጣት 3 ቀን ነው። 3 ቀን መጥቼ ይኸው ቤቱ መስራት ዛሬ ጀምራለሁ። እንደዚህ ላይ ነው አለው። ግን አሁን ወደፊት ግን አሁን እስከመጣ ድረስ ግን ሰላም ነን፣ ምን ችግር የለም። አሁን ወደፊት አሁን ሞክራም ይኸው ቤቱን መስራት ጀምረናል።
ይሁን እንጂ ተፈናቃዮችን በዘላቂነት ለማቋቋም ቃል የተገባውና እየተደረገ ያለው ድጋፍ በቂ ባለመሆኑ ትኩረት እንደሚያስፈልገው ገልጸዋል።
የእርሻ መሳሪያው ከየት ይምጣ ከየት ይምጣ? የለም፣ ተቃጥሏል። ሌላው እንዳለ ተወስዷል። የለንም። የእርሻ መሳሪያ በጣም አስቸጋሪ ሆነዋል። አሁን እኔ እንደውም እርሻ መሳሪያ ቢኖር እዚህ አሁን እዚህ አልነበርኩም። ማሳ ውስጥ ዝም ብዬ ሄዳለሁ። በቃ እንደፈለገም ቢያደርጉኝ ሄጄ ማሳ ውስጥ መዋል ነው እኔ የምፈልገው።
የተደረገ ነገር እንግዲህ የታለው ትላንት ነው ወስደን አንድ ድንኳንና እንትን አንድ ሸራና 10 በቆሎ 10 ኪሎ በቃ እቺ ወስደናል። ሌላ የታለ ታዲያ የወሰደን የለም። ቤታቸው እንስራለን፣ ቆርቆሮ አዘጋጅተናል። እንጨት ደግሞ ህዝብ ቆርጦ ያዘጋጃል እያሉ ነው። ይሄ ነው፣ ሌላ የተደረገ ነገር የለምና።
በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ሚካኤል ገዙ ከቡሌ ሆራ በቀጥታ የስልክ መስመራችን ላይ አግኝተነዋል። እንደምናመሸ ሚካኤል። እስቲ ቀደም ሲል እንደተገለጸው ከጉጂና ከጌዲዮ የተፈናቀሉ ተፈናቃዮችን ወደ ቀያቸው የመመለስ ስራ እየተሰራ ነውና እስቲ አሁን በተጨባጭ ያለውን ሁኔታ ንገረን።
መልካም፣ እንግዲህ ያልጋነሽ ይህ የምዕራብ ጉጂና የጌዲዮ ዞን አካባቢዎች ግጭት ለበርካታ ማህበራዊ ቀውስ ያስከተለ መሆኑ ይታወቃል። እንግዲህ ይህን ችግር ለመፍታት ከዚህ ቀደም የተለያዩ ጥረቶች ሲደረጉ ቆይቷል። ከቅርብ ጊዜ ጀምሮ እንኳን ያለውን ሁኔታ ብንመለከት በቅርቡ በ2 ወራት ጊዜ ውስጥ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳን ጨምሮ ሌሎችም በፌዴራል በኦሮሚያና በደቡብ ክልል መካከል ከፍተኛ አመራር ደረጃ የተዋቀረው ቡድን የተለያዩ ስራዎችን ሲሰራ ከቆየ በኋላ በቅርቡ ከ2 ሳምንት በኋላ የምክትል ርዕሰ መስተዳድሩ አቶ ሽመልስ አብዲሳ በዚህ በምዕራብ ጉጂ ዞን ቀርጫ ወረዳ ላይ ተገኝተው የእርቅ ስነ ስርዓት፣ ሰፊ የህዝብ ውይይት መድረክ አድርገው ነበር። ያን ተከትሎ እንግዲህ እነዚህ ተፈናቃዮችን ወደ ቀያቸው ወደ ቀድሞ ይዞታቸው የማስመለስ ስራዎች ተጀምረዋል። በእርግጥ ከዚህ ቀደም በሁለት ጊዜም የእርቅ ስነ ስርዓት በባህላዊ መንገድ ተደርጎ ነበር። ያ በባህላዊ መንገድ የተደረጉ በአስተዳደራዊ መንገዶችን ሙከራ ተደርጓል። ነገር ግን እነዚህ ሙከራዎች ውጤት ማምጣት ተስኗቸው ለዳግም መፈናቀልና ለተለያዩ ለአካባቢዎቹ አለመረጋጋት ምክንያት ነበር። ነገር ግን አሁን ከተደረገ በኋላ፣ አሁን የተደረገው ህዝባዊ ውይይት ከተደረገ በኋላ እነዚህ ተፈናቃዮችን የማስመለስ ስራዎች ተጀምሯል። ይህን ተከትሎም እንግዲህ በዚህ በምዕራብ ጉጂ ዞን ቀርጫ ወረዳ ውስጥ ነው አብዛኛው ተፈናቃይ ከቀርጫ ወረዳ ነው ወደ የጌዲዮ ተወላጅ የሆኑ ወደ ጌዲዮ ዞን ተፈናቅለው የሄዱት። አጠቃላይም ከ28 ቀበሌያት ነው የተፈናቀሉት። ከጌዲዮ ዞን ደግሞ ከገደብና ከሌሎችም አካባቢዎች እንደዚሁ የጉጂ ተወላጆች ወደዚህ ተፈናቅለዋል። ስለዚህ በዋነኛነት ከቀርጫ ወረዳ 28 ቀበሌያት የተፈናቀሉትን በአጭር ጊዜ ውስጥ የማስመለስ ስራዎች ይሰራል በሚል የተለያዩ ስራዎች ማከናወን ተጀምሯል። ይህን ተከትሎም እንግዲህ አሁን ባለኝ የመረጃ መሰረት የደቡብ ክልል ተፈናቃዮችን ማስመለስና መልሶ ማቋቋም አስተባባሪ ቡድን መሪ አቶ አንተነህ ፍቃዱ ባለፉት ጊዜያቶች በተሰራው ስራ ወደ 1,000 የሚሆኑ ተፈናቃዮች ከደቡብ ክልል ወደዚህ መምጣታቸውና ይህ ደግሞ በቤተሰብ ደረጃ እስከ 3,000 የሚሆን ቁጥር እንዳለው ነግረውኛል። ከዚህ ባሻገርም ደግሞ ከጌዲዮ ከዚህ ከምዕራብ ጉጂ ዞንም ወደዛ ወደ 1,000 የሚሆኑ ተፈናቃዮች መሄዳቸውን ማረጋገጥ ችያለሁ። እንግዲህ በአጠቃላይ በዚህ በምዕራብ ጉጂ ዞን የሚኖሩ ተፈናቃዮችንም ወደ እዚሁ ተጠልለው የሚኖሩ ተፈናቃዮች ነበሩ፣ የጌዲዮ ተወላጆች። እነዚህን ወደ ቀያቸው የማስመለስ ስራ እየተከናወነ ነው የሚገኙ። ነገር ግን ዛሬም ከገደብ ወደ ቀርጫ ወረዳ የመጡ ተፈናቃዮችን ተከትለን መጥተን ለመመልከት ጀምረናል። ከ3 ቀን በፊትም የገቡ ተፈናቃዮችን ለማናገር ሞክረናል፣ በዜናው ላይ እንደተመለከትነው። ነገር ግን ቃል የተገባውና ድጋፍ ይደረግላቸዋል የተባለው ነገር በበቂ ደረጃ እየሆነላቸው እንዳልሆነ ነው የገለጹት። በተለይም ደግሞ ሰብአዊ ድጋፎች እነዚህ የምግብ፣ የአልባሳት እንደዚሁም ደግሞ ቤት ለመስራት የሚያስችሉ ዳሶች ይቀርቡላቸዋል በሚል ደረጃ በመንግስት ቃል የተገቡ ነገሮች ነበሩ። እነዚህ በበቂ ደረጃ ለመሆናቸውና በተለይም ደግሞ ምግብ ለማግኘትም መቸገራቸውን ነው የገለጹት። እንግዲህ በአጠቃላይ እነዚህ ቦታዎች ላይ ያየናቸው ነገሮች በወቅታዊነት የሚሰሩ ስራዎች ይመስላሉ እና እነዚህን በትኩረት ሰጥቶ መስራት ያስፈልጋል። ከዛ ባሻገርም ደግሞ በአመራር ደረጃ የሚመጡ እንዲፈጸሙ የሚመጡ ነገሮችን በቁርጠኝነት ከመተግበር አንጻርም እንደዚሁም ችግሮች መኖራቸው ነው ተፈናቃዮቹ የሚያነሱት።
ሌላው በዋነኛነት ትኩረት ሊደረግበት ይገባል ብዬ የማስባቸው ነገሮች እንግዲህ ከቀድሞ ሁለት ጊዜም የእርቅ ስነ ስርዓት ተደርጎ ለዳግም መፈናቀል ምክንያት ይሆናል። ከነዛ ተሞክሮችን በመቅሰም አሁን ለዳግም መፈናቀል ምክንያት በማይሆን መልኩ ችግሮችን ለይቶ መፍትሄ ማበጀት የሚያስፈልግ ይመስላል። ምክንያቱም እነዚህ ተፈናቃዮችን ወደ ቀያቸው ለመመለስ እቅድ ከተያዘ በኋላ በቅርቡ እንደሚታወቀው የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚልም በሕዝብ እንደራሴዎች ምክር ቤት ተገኝተው የሰጡት ሀሳብ ነበር። ሰብአዊ ድጋፎች ትንሽ እጥረት አለ የሚል ሀሳብ ሰጥተዋል። ነገር ግን እነዚህ ተፈናቃዮች እንዲገቡ ከተያዘ በመጀመሪያው ምዕራፍ እንዲገቡ የታሰቡ ናቸውና ከዚህ ቀደም የተያዘ እንደመሆኑ መጠን የበጀትም ሆነ የአቅርቦት ችግር ይገጥማል የሚል እምነት የለኝም። ስለዚህ እነዚህ ተፈናቃዮችን ለማስመለስ የሚሰራው ስራ የዳግም መፈናቀል ምክንያት እንዳይሆን አስፈላጊ ነገሮችን ማሟላትና የአካባቢው ሰላም የተረጋጋ ከሆነ ደግሞ እነዚህ ነገሮች አቅርቦ ወደ መደበኛ ሕይወታቸው እንዲመለሱ በሚያስችል ደረጃ ስራዎችን መስራት የሚያስፈልግ ይመስላል። ተፈናቃዮችንም ለማናገር እንደሞከር ነው ትኩረት ሰጥቶ አሁን በዋነኛነት የሚናገሩት ወደ እርዳታ ወይም በተረጂነት መቆየትን በፍጹም እንደማይፈልጉና በአጭር ጊዜ በሚደርሱ ሰብሎች ወይም አምርተው ምርታማ ሆነው የራሳቸውን ሕይወት መምራት፣ በተለይም ደግሞ አሁን የክረምት ወራት የተቀረበ ነው። ከዚያ በኋላ ልጆቻቸው ወደ ትምህርት ገበታ መላክና ሌሎችንም እንደዚህ አይነት ማህበራዊ ህይወቶችን መኖር ይፈልጋሉ። ለዚያ ሰላም ማስጠበቅም እንደዚሁ ትኩረት እንዲሰጠው አንስተዋል። በአጠቃላይ እንግዲህ እነዚህ አካባቢ ላይ የተጀመሩ ነገሮች መልካም ናቸው። ነገር ግን እነዚህን ውጤታማ በሆነ መልኩ ውጤታማ ወደ ውጤት እንዲቀየሩ ከማድረግ አንጻር ይበልጥ ትኩረት መስጠት።
አመሰግናለሁ ሚካኤል።
የሚያስፈልግ ሆኖ ነው።
ዜናዎቻችን ይቀጥላሉ።
የኢትዮጵያ ሕዝቦች የየራሳቸው መለያ፣ ለዘመናት ጠብቀው ያቆዩአቸው የማንነት መገለጫዎችና የጋራ እሴቶች ባለቤቶች ናቸው። የአብሮነት፣ የመከባበር፣ የመቻቻልና በጋራ ተባብሮ መስራት ባህላችንን ወግና እሴቶቻችንን መጠበቅ ደግሞ ለአንድነትና ሀገራዊ ልማት ትልቅ ዋጋ አላቸው። በእሴቶቻችን ላይ የጋራ አስተሳሰብና አረዳድ እንዲኖር፣ አብሮነትና አንድነት እንዲፈጠር ማድረግም ይገባል። የኛ የኢትዮጵያውያን መገለጫ እሴቶች አንድነት፣ አብሮነት፣ መከባበር፣ መቻቻል፣ መልካምነት፣ እርስ በርስ መዋደድ፣ መተሳሰብ፣ ይቅር ባይነት፣ በሰላም አብሮ መኖር፣ በችግር ጊዜ መረዳዳትና ችግሮችን በሰለጠነ መንገድ መፍታት። የኛ የኢትዮጵያውያን መገለጫ ያልሆኑና ሊወገዱ የሚገባቸው በቀልና ጥላቻ፣ ዘረኝነት፣ ራስ ወዳድነት፣ ማግለልና አድሎ፣ በቋንቋና በሃይማኖት መከፋፈል።
የባህር ዳር ከተማ ነዋሪዎች በውሃ አቅርቦት እጥረት መቸገራቸውን ገለጹ። የባህር ዳር ከተማ ውሃ አገልግሎት ጽሕፈት ቤት ተጨማሪ የመስመር ዝርጋታና የጣና ሐይቅን ውሃ በማጣራት ወደ ንጹህ መጠጥ ውሃ የሚቀይረው ፕሮጀክት አለመጠናቀቅ ለችግሩ ምክንያት መሆኑን ገልጿል። ራሄል ፍሬው ዝርዝር አላት።
በገጸ ምድር የውሃ ሀብት ትልቁን የጣና ሐይቅን ጨምሮ የአባይ ወንዝ መገኛ የሆነችው የባህር ዳር ከተማ በከርሰ ምድር የውሃ አቅምም በርካታ ምንጮችን የታደለች ቢሆንም ነዋሪዎቿ በውሃ አቅርቦት እጥረት ይሰቃያሉ። ከጊዜ ጊዜ ችግሩ መባባሱን የነገሩን የከተማዋ ነዋሪዎች በአንዳንድ ቦታዎች በተለየ መልኩ ለዓመታት ውሃ እንዳላገኙ ይናገራሉ።
ለመታጠብ ተሰቀን ማለት ነው። ገላችን ለምትታጠቢው ተሰቀሽ። አሁን ራሱ የመጣበት ዋናው ዓላማ ለገላ መታጠቢያ ተብሎ ግን የልጅ ቤት ነው። በእያንዳንዷ ነገር ተጠልቆ ነው እንትን የሚልና በጣም ከሚገባው በላይ ተቸገር ነው፣ ከሚገባው በላይ።
አሁን ከ2 ዓመት ወዲህ specially በተለይ ይሄን አመት 2011 ግን ውሃ እያገኘን አይደለም። ውሃ ላይ ተቀምጦ ውሃ ቸገራቸው መባል በጣም ነውር ነው።
አሁን በአካባቢ ያሉ ሰፈሩ ልጆች ራሱ ትምህርት ቤት ቀርተው ጎማ ጆሪካ ይዘው እየዞሩ ነው ያለው ውሃ ፍለጋ። በቃ የታንከር የስንበት ውሃ ፀሐይ እየመታ ውሃ እየጠጣ ልጁ በታይፎድ በስንት ነገር በበሽታ እየተበከሉ ነው ልጆች ህጻናቶች።
በጣም የሚያም ነገር ነው። ባህር ዳር ላይ ተቀምጠን እውነት ባህር ዳር በዚህ ደረጃ ውሃ መቸገር ነበረብን።
የውሃ ችግራቸውን ለማስታገስ የተለያዩ አማራጮችን በመጠቀም ለከፍተኛ ወጪ እየተዳረጉ እንደሆነ የነገሩን ነዋሪዎቹ ከእለት ዕለት የውሃና ትራንስፖርት ወጪ በተጨማሪ መስመር ቢቀያይሩም ውሃ ጠብ እንዳላለላቸው ነው የሚናገሩት። በውሃ አገልግሎት ጽሕፈት ቤቱ ችግር ፈቺ ምላሽ እንዳላገኙ በመግለጽ
ጎረቤቱ እየተመካከረ በዛኛው ብሎክ ይቆፍራል። ዛሬ የምታየው እዚህ ላይ ደግሞ ተቆፍሯል። ትናንት በዚያ ታች በእኛ ታች ተቆፍሯል። ዛሬ እዚሁ ላይ ይቆፍራሉ፣ ቱቦ ይገዛሉ። ምንም ሊበጣ አልቻለም። በቃ እና በጣም ችግር ላይ ነው ያለ ነው።
ወርዳችሁ እዩት። ካቀጣጠል ጀምሮ ያለው ችግር ይታይ። የውሃ ችግር ከሆነም ራሳችሁ ወርዳችሁ እዩት።
ብለን በተደጋጋሚ ነገርናቸዋል። ግን ምንም አይነት ምላሽ የላቸው።
ባለ ጉዳዩ የውሃ ጽሕፈት ቤት ችግር እንኳ ቢኖርበት ማህበረሰቡን ሰብስቦ ምንድን ላድርግ ማለት ነበረበት። ግን ቀርቦ ያናገረን ሰው ማንም የለም።
የባህር ዳር ከተማ አስተዳደር የውሃ አገልግሎት ጽሕፈት ቤት በበኩሉ ከጥገናዊ ለውጥ ውጭ ተገቢ ማስፋፊያዎች አለመደረጋቸው፣ የውሃ አቅርቦቱ የአገልግሎት ጊዜያቸው ባለፈ ምንጮች ላይ መመስረቱ፣ የገጸ ምድር ማለትም የጣናን ውሃ አጣርቶ ለአገልግሎት ለማዋል የተቀረጸው ፕሮጀክት አለመተግበር የችግሩን ዕድሜ ያራዘመው በመሆኑ ከተማዋ ውሃ የምታገኘው በሸፍት ሆኗል ብሏል። በፋይናንስ እጥረት ምክንያት ችግሩ ከአቅም በላይ መሆኑን በመግለጽ
ወደ ከተማ የምናመጣው በሁለት መስመሮች ናቸው። ሁለቱም መስመሮች በሙሉ አቅማቸው ውሃ እየተገፋባቸው ነው ያለው። ችግር ምንድን ነው? ተጨማሪ መስመር መዘርጋት 18 ኪሎ ሜትር ትልቅ መስመር ነው። ትልልቅ መስመሮች ናቸው እነዚህ የሚያስፈልጓቸው። ያንን ለመዘርጋት በእኛ በጀትና በየውሃ አገልግሎት አቅም የሚፈጸም አይደለም። አሁን ባለው ሁኔታ በፈረቃ እየሰጠን ያለው። ነገ እንግዲህ የውሃ እጥረቱም ስለሚኖር በ2 ቀን አንድ ቀን የምትሰጠው ነገ በ4 ቀን ሊሆን ይችላል፣ በ5 ቀን፣ በሳምንት እያለ ሊሄድ ነው ማለት ነው። ስለዚህ በዚህ መልክ ስለሄደበት ያው መንግስት ከፍተኛ የሆነ ትኩረት አድርጎ የባህር ዳር የመጠጥ ውሃ ፕሮጀክት በተለይ ተጠንቶ ያለው ወደ ስራ እንዲገባ አስፈላጊውን ድጋፍ ሊያደርግልን ይገባል።
ከሶስት ትልልቅ የውሃ ፕሮጀክቶችና ከ17 የውሃ ጉድጓዶች ውሃ እያገኘች የምትገኘው ባህር ዳር በቀን ከ60 ሺ በላይ ሜትር ኪዩብ የውሃ መጠን ብትፈልግም ከግማሽ በታች እየተመረተ በመሆኑ ነዋሪዎቿ በሸፍት ውሃ እንዲያገኙ ግድ ብሏል። ለኢቲቪ ከባህር ዳር ለተጠናቀረው ዘገባ ራሄል ፍሬው።
ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ግንኙነት የበላይ ኃላፊ የቀብር ስነ ስርዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ። ብፁዕነታቸው ለቤተ ክርስቲያን ሐዋርያዊ ተልእኮ አፈጻጸም በተመደቡበት የስራ ዘርፍ ሁሉ መልካም ስራ ውጤት በማበርከት የሚታወቁ መሆናቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ገልጸዋል። ስርዓተ ቀብራቸውን የተከታተለው ሪፖርተራችን ብሩክ ተስፋዬ ተከታዩን አዘጋጅቷል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ግንኙነት መምሪያ የበላይ ኃላፊ ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ ትውልዳቸው በቀድሞ አጠራር በተጉለትና ቡልጋ አውራጃ ልዩ ስሙ አንፋር ጊዮርጊስ አካባቢ ነው። በ1917 ዓ.ም. ከአባታቸው ከአቶ ወልደ ቂርቆስ አፈሩና ከእናታቸው ከወይዘሮ ጽጌ ማርያም ወልደ መድህን እንደተወለዱ የሕይወት ታሪካቸው ያስረዳል። የሁለተኛ ደረጃ ትምህርታቸውን በአዲስ አበባ ያጠናቀቁት ብፁዕነታቸው በመንፈሳዊው ዓለም ከፊደል ጀምሮ በየደረጃው የሚፈለገውን መንፈሳዊ ትምህርት በመቅሰም እስከ ሊቀ ጵጵስና ደርሰዋል። ከዚህም ባለፈ በሩማንያ ቡካሬስት ዩኒቨርሲቲ ለ10 ዓመታት ያህል ትምህርት ሃይማኖት ተምረው በዶክትሬት ተመርቀዋል። በተለያዩ መንፈሳዊ ኃላፊነቶች ያገለገሉት ሊቀ ጳጳሱ የተሰጣቸውን ተልዕኮ በአግባቡ የተወጡም እንደነበሩ የሕይወት ታሪካቸው በተነበበበት ወቅት ተነግሯል።
ብፁዕነታቸው በሀገረ ስብከት መንበረ ጵጵስና ስራ ብቻ ሳይወሰኑ በየአጥቢያ አብያተ ክርስቲያናቱ የበላይ ተጠሪ ሆነው ሰርተዋል። ብፁዕነታቸው ለቤተ ክርስቲያናችን ሐዋርያዊ ተልእኮ አፈጻጸም በተመደቡበት የሥራ ዘርፍ ሁሉ መልካም የሥራ ውጤት በማበርከት የሚታወቁ ሲሆን፣ ብፁዕነታቸው በዓለም አቀፍ ጉባኤያት ጥናታዊ ጽሑፍ አቅራቢ፣ የጉባኤ ልዑካን መሪና ተሳታፊ የሆኑባቸው ብዙዎች ቢሆኑም የሥራ ተልእኮዎች በታሪክ መዛግብት ተጠቃሾች ናቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ እንዲሁም አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስና የየሀገረ ስብከቱ ሊቃነ ጳጳሳትና ምዕመናን በተገኙበት በመንበረ ጸባዖት ቅድስት ሥላሴ በተካሄደው የቀብር ሥነ ሥርዓት ላይ ብፁዕ ወቅዱስ አቡነ ማትያስ ትጋትን ከእሳቸው ልንማር ይገባል ብለዋል።
በታዘዙት ስራ ሁሉ ወይም በተመደቡበት ስራ ሁሉ ወደ ቀኝ ወደ ግራ ሳይሉ፣ ወደፊት ወደ ኋላ ሳይሉ በጥብቅ በጥብቅ ስራቸውን አጥብቀው የሚሰሩ፣ ስራቸውን እንደ ሃይማኖት አድርገው የያዙ ነበሩ። ከብፁዕ አቡነ ገሪማ የምንማረው ይህንን ነው። በእውነቱ
በ94 ዓመታቸው ከዚህ ዓለም በሞት የተለዩት ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ጸሎተ ፍትሐት ከተደረገላቸው በኋላ ሥርዓተ ቀብራቸው ተፈጽሟል። ከቀብር ስርዓታቸው በኋላም በቅርብ የሚያውቋቸው ያነጋገርናቸው መንፈሳዊ አባቶችና እናቶች አስተያየታቸውን ሰጥተውናል።
ችግኝ የማፍላት ስራዎችን እንዲሰሩ፣ ገበሬዎችም የዛ ተጠቃሚ እንዲሆኑ፣ በአጠቃላይ ችግሮች አሉ በተባሉበት ቦታዎች ላይ የደን መመናመንን ወደ ቀድሞ ክብሩ የመመለስ ስራዎችን የሰሩ ታላቅ አባት ነበሩ። ስለዚህ አገልግሎታቸው በቤተ ክርስቲያን ብቻ ሳይሆን በ social በማህበራዊ ዘርፍ ከፍተኛ ስራዎችን ይሰሩ የነበሩ ናቸው።
ለቤተ ክርስቲያን ጥሩ በቃ እንደ ታሪክ መጽሐፍ ማለት ናቸው። እኔ አሁን እሳቸው ግለጭ ብትለኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፍ ናቸው።
ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ በርካታ መንፈሳዊና ጥናታዊ ጽሑፎችን ለቤተ ክርስቲያኗ አበርክተዋል።
ዜና እረፍት። በኢትዮጵያ ቴሌቪዥን በካሜራ ባለሙያነት ሲሰሩ የነበሩት አቶ ተስፋዬ ጥላሁን ከዚህ ዓለም በሞት ተለዩ። ሚያዝያ 12 ቀን 1944 ዓ.ም በሆለታ ከተማ የተወለዱት አቶ ተስፋዬ ጥላሁን የአንደኛ ደረጃ ትምህርታቸውን በፊት አውራሪ ላቀ እድገት፣ የሁለተኛ ደረጃ ትምህርታቸውን ደግሞ በሽመልስ ሀብቴ አጠናቀዋል። አቶ ተስፋዬ ጥላሁን በ1969 ዓ.ም በኢትዮጵያ አየር ኃይል በጦር ጀት አብራሪነት ተቀጥረው ለ2 ዓመታት ከሰሩ በኋላ ያገኙትን የቴክኖሎጂ እውቀት በመያዝ የኢትዮጵያ ቴሌቪዥንን በ1972 ዓ.ም በካሜራማንነት ተቀላቅሏል። በካሜራ ባለሙያነት ስራቸው አንጋፋና እውቅ የነበሩት አቶ ተስፋዬ ጥላሁን ለበርካታ ስራዎች በሀገር ውስጥና በውጭ ሀገር ተሰማርተው ሙያቸውን በብቃት የተወጡ ናቸው። ሌሎች ባለሙያዎችንም በማሰልጠን አብቅተዋል። ከ30 ዓመት በላይ በሙያቸው ያገለገሉት አቶ ተስፋዬ ጥላሁን በ2001 ዓ.ም በጡረታ ከተገለሉ በኋላ ለ3 ዓመታት በዋልታ ኢንፎርሜሽን ማዕከል ተቀጥረው ሰርተዋል። አቶ ተስፋዬ ጥላሁን ባደረባቸው ሕመም በሕክምና ሲረዱ ቆይተው ዛሬ ሚያዝያ 30 ቀን 2011 ዓ.ም ከዚህ ዓለም በሞት ተለይቷል። አቶ ተስፋዬ ጥላሁን ባለትዳርና የሁለት ሴት ልጆች አባት ነበሩ። የአቶ ተስፋዬ ጥላሁን የቀብር ስነ ስርዓትም ነገ ግንቦት 1 ቀን 2011 ዓ.ም በለቡ ቅዱስ ገብርኤል ቤተክርስቲያን ይፈጸማል። የኢትዮጵያ ቴሌቪዥንም በአቶ ተስፋዬ ጥላሁን ህልፈት የተሰማውን ጥልቅ ሐዘን ገልጾ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። የውጭ ዜና። ኢራን ከ4 ዓመት በፊት የፈረመችውን የጋራ አጠቃላይ የድርጊት መርሃ ግብር የኒውክሌር ውል የተወሰኑ ግዴታዎችን ማገዷን አስታወቀች። ፕሬዚደንት ሀሰን ሩሃኒ ከውሉ በፈቃደኝነት የተቀበለቻቸውን ግዴታዎች ማገዷን የሚገልጽ ደብዳቤ የውሉ አባል ለሆኑ ሀገራት መላካቸውን ገልጿል። ቴህራን ውሳኔውን ያሳወቀችው አሜሪካ ለኢራን ግልጽና የማይናወጥ መልእክት ለማስተላለፍ በሚል የጦር መርከብ ማስጠጋቷን ካሳወቀች ከአንድ ቀን በኋላ ነው። የተለያዩ ምርምሮችን ለማከናወን በሚል የምትጠቀምበትን ዩራኒየምና ውሃ በሌላ ሀገር ነጥሮ እንዲመጣላት የገባችውን ግዴታ ማግዳለች። የ2015ቱ የኒውክሌር ውል አካል የሆኑ ሀገራት የነዳጅና የባንክ ዘርፉን ከአሜሪካ ማዕቀብ መታደግ ካልቻሉ በ60 ቀናት ውስጥ በከፍተኛ ደረጃ ዩራኒየም ማንጠር እንደምትጀምርም አስጠንቅቃለች። የውሉ አካል ከሆኑት ሀገራት መካከል ጀርመንና ፈረንሳይ ግዴታቸውን እንደሚያከብሩ በድጋሚ አረጋግጧል። አጃንስ ፍራንስ ፕሬስ እንደዘገበው የኢራን የውጭ ጉዳይ ሚኒስትር ሞሐመድ ጃቫድ ዛሪፍ ዓለም አቀፉ የኒውክሌር ውል ህልውናውን መሰረት የሚያደርገው አውሮፓውያን ግዴታ ላይ ነው ብለዋል። ኢቲቪ 57 ዜናችን አሁንም ይቀጥላል። ስፖርት ላይ ደርሰናል። የስፖርት መረጃዎችን ሊያደርሰን ባልደረባችን አረጋ ከፈለ ስቱዲዮ ተገኝቷል። ጤና ይስጥልኝ አረጋ።
እንዴት አምሽተሻል?
መረጃዎችን መቀጠል ትችላለህ።
አመሰግናለሁ።